بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በዛሬው ትምህርታችን ክፍል አንድን የምንመለከት ይሆናል። እሱም ሊማዛ ኸለቀና አላህ፣ አላሁ ተባረከ ጀለ ወዓላ የፈጠረብን ዓላማ ለምንድን ነው? እንግዲህ አላሁ ተባረከ ወተዓላ ማንኛውንም ነገር አልፈጠረም ለእርሱ ዓላማን ያስቀመጠለት ቢሆን እንጂ። ስለዚህ እኛ የተፈጠርንለት ዋነኛው ዓላማ ምንድን ነው ይላል ትምህርታችን። ይህም ሲባል እንግዲህ የሰው ልጆች ዛሬ በዱንያ ከፊሉ በከፊሉ ደግሞ ለዱንያም ለአኼራም በማይሆን ነገር ላይ፣ ከፊሉ የእሳት ስራን በመስራት፣ ከፊሉ ባልሆኑ ነገራቶች ላይ ዋዥቀው ይገኛሉ። ይህ ታዲያ የሰው ልጆች ለምንድን ነው በእንደዚህ አይነት ነገር ላይ የተገኙት ከተባለ የተፈጠሩለትን ዓላማ ስለማያውቁ ነው ማለት ነው። ስለዚህ ማንኛውም አካል የተፈጠረለትን ዓላማ አውቆ በተፈጠረለት ዓላማ ሊጓዝ የግዴታ ነው። አላሁ ተባረከ ጀለ ወዓላ ኸለቀና ሊነዕቡደሁ ወላ ኑሽሪከ ብሂ ሸይአ። አላሁ ተባረከ ወተዓላ የፈጠረን እርሱን በብቸኝነት እንድናመልክ፣ ከእርሱ ውጭ ያለን አካል በጠቅላላ እንድንርቅ ነው። ዛሬ የሰው ልጅ አላሁ ተባረከ ወተዓላን ማምለክን ትቶ ወደ ፍጡራን የተጠጉ አካል እጅግ በጣም ብዙ ነው። አላሁ ተባረከ ወተዓላ ወደ እኛ ከደም ስሮቻችን ይበልጥ ቅርብ ሆኖ ሳለ ወከዛሊከ ለማንኛውም ለችግራችሁ ለምኑኝ፣ ለለመናችሁኝ መልስ እሰጣለሁ እያለ ወላኪን ግን ከአላህ ውጭ ወዳለ አካል የሚጠጋው አካል በጣም እጅግ ብዙ ነው። አላሁ ተባረከ ወተዓላ በብቸኝነት ይመለክ፣ ከአላሁ ተባረከ ወተዓላ ውጭ ያለን አካል ራቁ ብሎ መጣራት እንደ እንግዳ እስከሚታይ ድረስ ልክ ነቢዩ ሰለላሁ ዐለይሂ ወሰለም አዲስ ሲመጡ ይህን ዲን ሲያስተላልፉ ቁሉ ላ ኢላሃ ኢለላህ ቱፍሊሑ ብለው በሚናገሩ ጊዜ ልክ እንደተደነቁት ማለት ነው። በዛን ጊዜ እንደተደነቁት ሰዓት ላይ ማለት ነው። አሁንም ሰዓት ላይ ተመሳሳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዲን አልእስላም እንግዳ ሆኖ ጀመረ፣ መልሶ ወደ እንግዳነትም ይመለሳል ሲሉ ተናግረዋል። ዛሬ የሰው ልጆችን ኑ የተፈጠራችሁበት ዓላማ አላሁ ተባረከ ወተዓላን በብቸኝነት ልታመልኩ ነው፣ ከእርሱ ውጭ ያለን ልትርቁ፣ በእርሱ ማንንም ላታጋሩ፣ ዝናብ ብትፈልጉ አላሁ ተባረከ ወተዓላን ብቻ ልትለምኑ፣ ልጅ ብትፈልጉ ከአላሁ ተባረከ ወተዓላ ብቻ ልትጣሩ፣ ከዚህ ውጭ ያለን ራቁ ብለው በሚጣሩ ጊዜ ሌላ ስያሜዎች ነው የሚቀቡት ማለት ነው። ስለዚህ ማንኛውም አካል ማንኛውም ዳዒ መጀመሪያ ሊለፋ ሊተጋ የሚገባው ወደ ላኢላሃ ኢለላህ፣ ወደ ተውሂድ፣ የሰው ልጆች ወደ ተፈጠሩለት ዓላማ፣ ወደ ተፈጠሩበት ወደ ሆነው እስልምና መሆን አለበት። ዛሬ የሰው ልጆችን ወደ ሰብር፣ የሰው ልጆችን ወደ አኽላቅ፣ የሰው ልጆችን ወደ መልካም ስራ፣ የሰው ልጆችን ወደ ሰደቃ ብንጠራቸው የተፈጠሩለትን ዓላማ አውቀው ካልተጓዙ፣ ወደ ተፈጠሩለት ዓላማ ዲን ካልተመለሱ የሚሰሩት ስራ ሁሉ ከንቱ ነው። የግዴታ ማንኛውም አካል በአላህ ዲን ላይ ወጪ አደርጋለሁ የሚል ካለ፣ በአላሁ ተባረከ ወተዓላ ዲን ላይ እለፋለሁ የሚል የሆነ አካል አንድና አንድ የተፈጠረለትን ዓላማ ማወቅ አለበት። እርሱም የተፈጠረለት ዓላማ አላህን በብቸኝነት ማምለክ፣ ከአላሁ ተባረከ ወተዓላ ውጭ ያሉ የሚመለኩትን መራቅ። ይህን ካላደረገ የፈለገውን መልካም ቢሰራ መልካም ስራው ሁሉ ከንቱ ነው የሚሆነው። መጀመሪያ የአላህን ማንነት ሳያቅ፣ መጀመሪያ አላሁ ተባረከ ወተዓላን ሳይተዋወቅ ለማን ነው የሚሰግደው? ለማን ነው የሚሰድቀው? አያውቀውም እኮ አላህን። ስለዚህ መጀመሪያ አላህን ማወቅ ይቀድማል ማለት ነው።
የምናመልከውን አካል ሳናቅ እንዴት ብለን መለኮትን እንፈጽማለን? እንዴት ብለን ዒባዳዎችን እንሰራለን? መጀመሪያ ዒባዳ የሚሰጠው የሆነው አካል በደንብ አድርገን መተዋወቅ ይጠበቅብናል። አላሁ ተባረከ ወተዓላ በመፍጠሩም ይሁን፣ አላሁ ተባረከ ወተዓላ በመመለክ ደረጃም ይሁን፣ አላሁ ተባረከ ወተዓላ በስሙም በባህሪም ይሁን ብቸኛ የሆነ አምላክ መሆኑን በደንብ አድርገን ካወቅን፣ እሱ ጋር ከተዋወቅን በኋላ ነው ዒባዳዎች ሊፈጸሙ የሚገባው። ዛሬ ሰው ልጆችን ወደ ተውሂድ እንጣራ፣ ወደ ተውሂድ እንጣራ ሲባል ተውሂድ ይበታትናል ማለት ደረጃ የሚደረስበት አጋጣሚ አለ። ተውሂድ ራሱ ቃሉ ወደ አንድነት የሚጣራ ቃል ነው። ተውሂድ የሰው ልጆችን አንድ ያደርጋል እንጂ ሊበታትን አይችልም። ስለዚህ የሰው ልጆች የተፈጠሩለት ዋነኛው ዓላማ ለምንድን ነው? አምልኮታቸውን ለአላሁ ተባረከ ወተዓላ በብቸኝነት እንዲያደርጉ፣ በችግራቸውም ጊዜ በድሎታቸውም ጊዜ አላሁ ተባረከ ጀለ ወዓላም ብቻ ሊጣሩ፣ ከአላሁ ተባረከ ወተዓላ ውጭ የሚመለኩ አምላኮችን ሊተው ነው። ዛሬ በዘመናችን ያሉ አጋራኖች ሐታ የሚያጋሩት በተውሂድ ሩቡብያ ነው። ሐታ በተውሂድ ሩቡብያ። ዛሬ የሰው ልጆችን ሸሆቹ ዝናብ ስጡኝ የሚል አካል አለ። ሸሆቹ ልጅ ስጡኝ የሚል የሆነ አካል አለ። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበሩ አጋሪያኖች እንኳ ይህን ነገር አይፈጽሙትም ነበር። የፈጠራቸው ማን እንደሆነ፣ ፈጣሪው ማን እንደሆነ ጠንቅቀው በደንብ አድርገው ያውቁ ነበር። አላሁ ተባረከ ወተዓላም የፈጠራችሁ ማን ነው ብለህ ብትጠይቃቸው አላህ ነው ብለው ይሉሃል ሲል በአናቀጹ ገልጾልናል። የዘመናችን አጋሪያኖች ደግሞ በተውሂደል ኡሉህያ ቀርቶ ሩቡብያውም ላይ ከአላሁ ተባረከ ወተዓላ ውጭ ሰጥተው ነው የሚገኙት። ታዲያ ለዚህ ለኡማ ማዘን ብሎ ማለት ወደ ሰደቃ መጣራት ነው ወደ ተውሂድ መጣራት? መጀመሪያ ከጌታቸው ጋር ማስተዋወቅ ነው ወይንስ ለማያውቁት አካል ሰድቁ ብሎ ማዘዝ? ስለዚህ እህቶች፣ ወንድሞች ታላቅ የሆነን ትግልን ልናደርግ ይገባል። አባት ይኖሩናል፣ እናቶች ይኖሩናል። እነርሱን የምንወዳቸው ከሆነ፣ ለእነርሱ የምናዝንላቸው ከሆነ ከማንኛውም በፊት አምልኮታቸውን ለአላህ ብቻ እንዲያደርጉ ልንነግር ልናስተምር ይገባል። ከዛ ውጭ ባሉ ነገራቶች ላይ የፈለግነውን ብናደርግ፣ የፈለግነውን ምክር ብንሰጥ ይህ ነገር ካልተስተካከለ ዋጋ የለውም። ስለዚህ በመጀመሪያ አባቶችም እናቶችም ሊማሩት የሚገባው ትልቁ ነገር የተፈጠሩለት ዓላማ እሱም አላህን በብቸኝነት ማምለክ፣ ከአላሁ ተባረከ ወተዓላ ውጭ ያለን አካል በጠቅላላ መራቅ ነው። ዛሬ አባቶች እኛን ሳይበሉ ያበሉናል፣ ሳይጠጡ ያጠጡናል፣ ሳይለብሱ ያለብሱናል። ይህን ያክል ድረስ ለእኛ ብዙ ነገራቶችን ይሳሱልናል። እውነት እኛም ደግሞ ይህን አድራጎታቸውን እውነት እነሱን መጥቀም ከፈለግን፣ ነገ በአኼራ ከእነሱ ጋር በጀነት በአንድ መሆንን ከፈለግን መጀመሪያ ልናስተምራቸው የሚገባው ዓቂዳን ነው። በመጀመሪያ ልናስተምራቸው የሚገባው የተፈጠርንለትን ዓላማ ነው። ዛሬ የሰው ልጆች እኮ በማይረባ በቲክቶክ ወከዛሊከ ከዚህም ውጭ ባሉ በማይጠቅሙ ቻናሎች busy ሆነው አኸራቸውን ዘንግተው ይገኛሉ። ሐታ 24 ሰዓት ሙሉ ለዱንያ ብቻ የሚሰጡ አካላቶች አሉ። የተፈጠርንለትን ዓላማ ልናውቅ ይገባል። የሰው ልጅ ዱንያን አትሸቅሉ ማለት አይደለም። ዱንያን ከፊል ሰዓት ሰተን መሸቀል ግዴታችን ነው። ወከዛሊከ ከዚህም በመቀጠል ደግሞ ለአኼራችን ደግሞ በቀን በ24 ሰዓት ውስጥ 2 ሰዓት 3 ሰዓት እንኳ ለዲናችን መስጠት ግዴታ ነው። አለበለዛማ ጭራሽ የተፈጠርነው ለዱንያ ብቻ ሆነ ማለት ነው። ስለዚህ ማንኛውም አካል የተፈጠረለት ዓላማ አንድና አንድ ጌታውን ማምለክ ብቻና ብቻ ነው። ሁላችንም ወደ ተፈጠርንለት ዓላማ ልንመጣ ይገባል። ለዚህም አላሁ ተባረከ ወተዓላ የቁል ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱኒ፣ ጅኖችን በጠቅላላ አልፈጠርኩም ይላል። የሰው ልጆችንም እንደዚሁ በጠቅላላ አልፈጠርኩም ኢላ ሊያዕቡዱኒ፣ እኔን በብቸኝነት ሊያመልኩ ቢሆን እንጂ ይላል አላህ።
ጂንም ኢንስም የተፈጠረለት ዋነኛው ዓላማ ለዒባዳ ነው ማለት ነው። ስለዚህ የሰው ልጆች ዛሬ ከዒባዳ የራቁ ወንድምና እህቶች ሐታ ሌላውን ዲንን መማር ቀርቶ ከሶላት ወከዛሊከ ከቂርአት ከእንደዚህ አይነት ነገራቶች የራቁ የሆኑ አካላቶች ታላቅ የሆነን ምክር ሊሰጣቸው ይገባል። ታላቅ የሆነን መገሰጽን ሊገሰጹ ይገባል። አላሁ ተባረከ ወተዓላ በእኛ ላይ ታላቅ የሆነ ሐቅ አለው። እሱም አላሁ ተባረከ ወተዓላን በብቸኝነት ልናመልከው በእሱ ላይ ቅንጣትንም ላናጋራ ነው። ይህ የአላሁ ተባረከ ወተዓላ መብት ነው። ዒባዳን ከአላህ ውጭ የምንሰጥ ከሆነ የአላህን መብት እየተቃወምን ነው ማለት ነው። የአላሁ ተባረከ ወተዓላን መብት ለማይገባው አካል እየሰጠን ነው ማለት ነው። ለማይገባው አካል በምንሰጥ ጊዜ ለራሱ ያን የምንሰጠውን ሰውዬ እንደበደል ነው ነው የሚቆጠረው። ለምንድን ለሱ የማይገባውን እያሸከምነው ነዋ። አላሁ ተባረከ ወተዓላ ብቻ ነው ሊመለክ ወከዛሊከ ዒባዳዎች ሊሰጥ የሚገባው ለሱ ስለሆነ ማለት ነው። ስለዚህ አላሁ ተባረከ ወተዓላን መብቱን ልንጠብቅ ይገባል። የተፈጠርነውም የእርሱን መብት ልንጠብቅ ነው። የእርሱን መብት እሱን በብቸኝነት ልናመልክ፣ በእሱ ላይ ደግሞ ማንንም ላንጣራ ነው ማለት ነው። ስለዚህ ሁላችንም ወደ ተፈጠርንለት ዓላማ አላሁ ተባረከ ወተዓላን በብቸኝነት ወደ ማምለክ ልንመጣ ይገባል እላለሁኝ። ኢንሻ አላሁ ተባረከ ወተዓላ በቀጣይ ትምህርታችን ደግሞ ሌሎች ከዓቂዳ ጋር ተያያዥነት ያላቸውን ትምህርቶች ይዤ የምመጣ ይሆናል። ለዛሬው በዚህ የሚያበቃ ይሆናል። ወሰለ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።